ውድ ቤተሰቦች እንኳን ለጥምቀት ከተራ በዓል በሰላም አደረሳችሁ። ውድ የዩቲዩብ ቻናል ተመልካቾች፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። እስከ መጨረሻው አብራችሁ ይቆዩ። በዛሬው የዜና ጥንቅራችን ለየት ያሉ ከሀገር ውስጥና ከውጭ የተገኙ ዜናዎችን የምናይ ይሆናል። በተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሷችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ በኢትዮጵያ አዲስ ስለተመሰረተው አነጋጋሪ ሃይማኖት በስፋት የምናይ ይሆናል። እንዲሁም በሀገራችን ስለተገኘው ነዳጅ መንግስት ምን አለ የሚለውና ከውጭ አሜሪካ ቲክቶክን በተመለከተ ምናለች የሚሉት ዋና ዋና የዕለቱ ዜናዎቻችን ናቸው። ወደ ቀዳሚው ዜናችን ስናልፍ በአማራ ክልል በደቡብ ወሎ ዞን ወራይሉ ወረዳ ከ2 ቢሊዮን በርሜል በላይ ድፍድፍ ነዳጅ በከርሰ ምድር እንደሚገኝ አንድ ጥናት አስታወቀ። በአማራ ክልል የአባይ ተፋሰስ አካል በሆነው ወራይሉ በተደረገ የነዳጅ ፍለጋ ጥናት ከ2 ቢሊዮን በርሜል በላይ ድፍድፍ ነዳጅ በከርሰ ምድር እንደሚገኝ በጥናት መታወቁን የማዕድን ሚኒስቴር አስታወቀ። የወራይሉ ወረዳ መንግስት ኮሚኒኬሽን በዚህ ዙሪያ ተደጋጋሚ ዘገባዎች ሲሰራ የቆየ ሲሆን ከዓመታት በፊት ፋልከን የተባለ የውጭ ድርጅት አካባቢው ላይ ተስፋ ሰጪ ጥናት ማድረጉንም ይገልጻል። ሀገር በቀል ድርጅትም ወራይሉ ወሎ ፕሮጀክት በሚል ስያሜ ከ1997 እስከ 1998 ባለፉት ዓመታት 6 ወራትን የፈጀ ጥናት ማድረጉም እንዲሁ ከ3 ዓመት በፊት የወሎ ዩኒቨርሲቲ የዘርፉ ምሁራን ናሙናዎችን ከቦታ በመውሰድና ምርምር በማድረግ በሶስተኛው ሀገር አቀፍ የምርምር ኮንፈረንስ ላይ ድፍድፍ ነዳጅ ወይም ፔትሮሊየም መሆኑን ማረጋገጣቸውን ይጠቅሳል። ወራይሉ አካባቢ ከዚህ ቀደም አንድ ኩባንያ የፍለጋ ስራ እያከናወነ የነበረ ቢሆንም በአቅም እጥረት ምክንያት ስራውን ለማቋረጥ መገደዱ የተገለጸ ሲሆን ይህንን ጨምሮ በኢትዮጵያ አራት ተፋሰሶች ላይ የነዳጅ ፍለጋ ጥናት እየተደረገ ይገኛል ብለዋል። አሁን መንግስት የነዳጅ ሀብቱ በአፋጣኝ ጥቅም ላይ የሚውልበትን መንገድ በማመቻቸት ላይ እንደሚገኝም ተገልጿል። በሌላ ዜና በሀገራችን ስለተመሰረተው አነጋጋሪ ሃይማኖት የምናይ ይሆናል። በአሁኑ ዘመን በዓለም ላይ እጅግ ቁጥራቸው የበዛ የሃይማኖት አይነቶች እየተበራከቱ መጥተዋል። አንዳንድ አስተያየት ሰጪዎችም በዚሁ ከቀጠለ በዓለም ላይ ላሉት የሰው ልጆች ሁሉ በነፍስ ወከፍ መኖሩ የማይቀር ነው ይላሉ። ይህም በቁጥር ሲገለጽ ወደ 9 ቢሊዮን የሃይማኖት አይነቶች ይኖራሉ ማለት ነው። አንዳንድ ለሰው ልጅ አእምሮ የሚከብዱ ነገሮች በውጭ ዓለም የተለመደ ቢሆንም አሁን አሁን ግን በሀገራችንም እጅግ የተራቀቁ የሚመስሉ የሰው ልጅ አእምሮ የሚቆጣጠሩ የስብከት ዘዴዎች እንዲሁም ጥረህ ግረህ ብላ የሚለው የፈጣሪ ቃል እንድንረሳም እያደረጉን ይገኛሉ። ይህም አካውንት ደብተር ላይ ጸለይኩበት በማለት እንኳን ለብር ይቅርና ለመጥራትም ረጅም የሆኑ ቁጥሮችን በመጥራት አካውንትህ ላይ ገብቶልሃል እያሉን ይገኛሉ። ይህ በእንዲህ እያለ ሰሞኑን ደግሞ ከሁሉም በተለየ መልኩ ፈጣሪ የጥቁሮች ነብይ አድርጎ ሾሞኛል እያለን ይገኛል። ይህ ሰው ነቢይ ደምሳሽ እባላለሁም ይላል። እንደሱ አነጋገር በዚች ምድር ላይ እስካሁን ከኔ በስተቀር ነብይ ተብሎ ከፈጣሪ የተላከ የለም፣ የመጀመሪያውም የመጨረሻውም ነብይ እኔ ነኝ በማለት ይናገራል። ይህ ሰው ፍቅር ሲዝም የሚል እምነት የመሰረተ ሲሆን የራሱ የሆነ መጽሐፍ ቅዱስም አለኝ ይላል። እንደዚህ ሰውዬ አባባል ከሆነ ሙስሊምም ሆነ ክርስቲያን የሚባል እምነት የለም፣ ተሳስታችኋል እያለን ነው። ለነገሩ በዚች ሀገር ላይ ከፈጣሪ ጋር ተደባደብኩ ፈጣሪ ይቅርታ ይጠይቀኝ እያሉ የሚናገሩባት ሀገር ከሆነች ሰነባብታለች። ነገር ግን የዚህን ሰውዬ ለየት የሚያደርገው ስለመሰረተው ሃይማኖት ምንም አይነት ማስረጃ እንዳይጠይቁት መፈለጉ ነው። የመጨረሻ የሀገር ዜናችን ደግሞ ሰሞኑን መላ ኢትዮጵያውያን በማህበራዊ ሚዲያ ላይ ሲያነጋግር የነበረው የጋብቻ ሁኔታ ሲሆን በዚህም ግለሰቡ እንዲሁም ህፃኗና የህፃኗና በፖሊስ ቁጥጥር ስር መዋላቸው ታውቋል። በቀጣይ የውጭ ሀገር ዜናችን ሲሆን በአሁኑ ሰዓት አጫጭር ቪዲዮዎችን በማህበራዊ ሚዲያ በማሰራጨት ጥቅም ላይ የዋለው የቻይናው ቪዲዮ መተግበሪያ ቲክቶክ ከወደ አሜሪካ አሳዛኝ ነገር ገጥሞታል። ይህም በአሁኑ ሰዓት 20 ያህሉ የአሜሪካ ግዛቶች ቲክቶክን አግደዋል። ግዛቶቹ የቪዲዮ መተግበሪያው ቲክቶክን ያገዱት የደህንነት ስጋት ነው በሚል እንደሆነና ከአሁን በኋላ በመንግስት ኮምፒውተሮች ጥቅም ላይ እንዳይውል ከልክለዋልም ተብሏል። ኬንታኪ በቅርቡ በቲክቶክ ላይ እገዳውን ከጣሉ ተጨማሪ የአሜሪካ ግዛቶች መካከልም ሆናለች። ቲክቶክ በኢንተርኔት በመጎብኘት ጎግልን በመብለጥ የዓለማችን ቀዳሚ ገጽ መሆኑም ይታወቃል።
የኬንታኪ ግዛት የመንግስት ሰራተኞች በቻይና ባለቤትነት የተያዘውን ቪዲዮ መተግበሪያ ቲክቶክ ለህግ ማስፈጸሚያ ዓላማዎች ካልሆነ በስተቀር በመንግስት የሚተዳደሩ መሳሪያዎች እንዳይጠቀሙ መከልከሉም አስታውቋል። በተጨማሪም ፕሬዝዳንት ጆ ባይደን ባለፈው ወር የፌዴራል ሰራተኞች ቲክቶክን በመንግስት በተያዙ መሳሪያዎች ላይ እንዳይጠቀሙ መከልከልን የሚያትት የመንግስት የገንዘብ ድጋፍ ህግን አጽድቀዋል። መሰረቱን ቤጂንግ ያደረገው ተቋሙ በአሜሪካና በሌሎች ሀገራት የሚቀርበውን ውንጀላ መሰረተ ቢስ ነው ሲል ክሱን ውድቅ አድርጎታል። በአሜሪካ ብቻ ከ80 ሚሊዮን በላይ ተጠቃሚዎች ያሉት ቲክቶክ የአሜሪካ ዜጎችን የግል መረጃ ማግኘት እንደማይቻልና ይዘቱ በቻይና ኮሚኒስት ፓርቲም ሆነ በቤጂንግ ቁጥጥር ስር ያለ ማንኛውም አካል ሊጠቀምበት እንደማይችል ለዋሽንግተን ለማረጋገጥ ጥረት በማድረግ ላይ እንደሆነም አስታውቋል። በሌላ የውጭ ሀገር ዜናችን ስፖርትን የተመለከተ ሲሆን የብሪታንያው ቢሊዮነር ሰር ጂም ራትክሊፍ ዩናይትድን ለመግዛት ፉክክሩ የተቀላቀሉ ግለሰብ መሆናቸው ታውቋል። ይህም የሆነው የግሌዘር ቤተሰብ በህዳር ወር 2022 ማንቸስተር ዩናይትድን የመሸጥ ሀሳብ ማቅረባቸውን ተከትሎ ነው። የቢሊዮነሩ ኩባንያ ኢኒዮስ ዩናይትድን ለመግዛት በሚደረገው ፉክክር ውስጥ መግባቱንም ይፋ አድርጓል። በሩሲያ ዩክሬን ጦርነት ምክንያት ቸልሲን በ4.25 ቢሊዮን ፓውንድ ከሸጡት ሩሲያው ባለሀብት ከሮማን አብራሞቪች ለመግዛት ያቀረቡት ሀሳብ ተቀባይነት ያጣው ራትክሊፍ የማንቸስተሩን ክለብ በእጃቸው ለማስገባት ጥረት እያደረጉም ነው ተብሏል። ቸልሲን ለመግዛት ካደረጉት ጥረት አለመሳካት በኋላ የግሌዘር ልጆችን በማግኘት ዩናይትድን ለመግዛት ጥያቄ ቢያቀርቡም ተቀባይነት ሳያገኝ ቆይቷል። የክለቡ ባለሀብቶች በሂደት ሀሳባቸውን በመለወጣቸው ግን ሰር ጂም ራትክሊፍ ዳግም ሂደቱን እንዲቀላቀሉ አስችሏቸዋል ሲል ስካይ ኒውስ አስነብቧል። ብሪታንያዊ ቢሊዮነር ሀብታቸው በፎርብስ 11 ቢሊዮን ፓውንድ፣ በሰንዴ ታይምስ ደግሞ ከ6 ቢሊዮን ዶላር በላይ ተገምቷል። ይህም 27ኛው የሀገሪቱ ባለጠጋ ያደርጋቸዋል። ዩናይትድ እንደሚገዛ ያስታወቀው የነዳጅ ኩባንያቸው ኢኒዮስ በዓመት የ50 ቢሊዮን ፓውንድ ሽያጭ የሚያካሂድ ሲሆን በ29 ሀገራት ከ26 በላይ ሰራተኞች አሉት። ከፈረንጆቹ 2005 ጀምሮ ዩናይትድን ገዝተው የሚያስተዳድሩት የግሌዘር ቤተሰቦች ከደጋፊዎቻቸው የሚቀርብባቸው ተቃውሞ እየተጠናከረ ሲመጣ ባለፈው ህዳር ወር ክለቡን ለመሸጥ ማሰባቸውን ይፋ ማድረጋቸውም አይዘነጋም። የመጨረሻው የውጭ ሀገር ዜናችን ላይ ደርሰናል። የዓለማችን በእድሜ ትንሿ የኖቤል ተሸላሚ የነበረችው የሰብአዊ መብትና የአየር ንብረት ለውጥ አክቲቪስት ታሰረች። ግሬታ ቱንበርግ የአየር ንብረት ለውጥ ላይ ባደረገችው ዘመቻ ዓለም አቀፍ እውቅናም ተችሯታል። የከሰል ማዕድን ለማውጣት የሚደረገውን የቤት ማፍረስ ከሌሎች አክቲቪስቶች ጋር በመቃወሟ ብትታሰርም ፖሊስ ማንነቷን ካጣራ በኋላ እንደለቀቃት ሮይተርስ ዘግቧል። ተንበርግ በፖሊስ የተያዘችው ፖሊስ የከሰል ማዕድን የሚወጣበትን የመጨረሻው ጫፍ ላይ እያስጠነቀቃት በመሄዷ ነው። በሰሜን ዌስትፋሊያ በሚገኘው መንደር የከሰል ማዕድን ማውጫ ቦታን ለማስፋፋት እየፈረሰም ነው። የጀርመን መንግስት ከማዕድን አውጪው ድርጅት ጋር በደረሰው ስምምነት መንደሮቹ እንዲፈርሱ መደረጉንም ሮይተርስ ዘግቧል። ውድ ተመልካቾቼ፣ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች እነዚህን ይመስሉ ነበር። በቀጣይ በሌላ ዜና እስከምንገናኝ ቸር እንሰንብት።